ሰላም የቻናላችን ቤተሰቦች፣ እንዴት ቆያችሁ? እንግዲህ ዛሬ የምንመለከተው በዚህ የዝውውር መስኮት ከጣሊያኑ ክለብ ኤሲ ሚላን ወደ እንግሊዙ ክለብ ማንቸስተር ሲቲ ስለተዘዋወረው ስለ ቲያኒ ራይንደርስ ይሆናል ትንሽ እምላችሁ። ጊዜው 1999 ነው። July 29 በኔዘርላንድ አምስተርዳም ከተማ ተወለደ። ይህ ተጫዋች ቲያኒ ራይንደርስ ይባላል በሙሉ ስሙ። እንግዲህ በ1990ዎቹ መጨረሻ ላይ እንግዲህ ከዚሁ ከአህጉራችን አፍሪካ እንነሳ። የናይጄሪያ ብሔራዊ ቡድን በጣም ዝነኛ ነበር። የዛ ወርቃማ ትውልድ እንግዲህ በጣም በርካታ ተጫዋቾች ነበሩት። ከነዛ ውስጥ መካከል እንግዲህ ለመጥቀስ ያህል ዳንኤል አሙኒካቺ፣ ኦቼ፣ ኦጉስቲን ጄጄ ኦኮቻ፣ ንዋንኮ ካኑ፣ ታሪቦ ዌስት፣ ፊኒዲ ጆርጅ፣ ባባያሮ፣ ቲጂያኒ ባባንጊዳ የሚባሉ በአውሮፓ በታላላቅ ክለቦች ይጫወቱ የነበሩ፣ በጥሩ ብቃት ይጫወቱ የነበሩ ተጫዋቾች ነበሩ። እንግዲህ ይህ የናይጄሪያ ትውልድ ይበልጥ በስኬቱ የምናውቀው በ1996 እንደ አውሮፓውያን አቆጣጠር በአታላንታ ኦሎምፒክ ላይ የወርቅ ሜዳሊያውን በማሸነፍ ሻምፒዮን በመሆኑ በጥሎ ማለፉ ጨዋታዎች ገናናዎቹን ብራዚልን እና በፍጻሜ ጨዋታ በአሰልጣኝ ዳንኤል ፓሳሬላ የምትመራውን አርጀንቲናን ጭምር በማሸነፍ የኦሎምፒክ ሜዳሊያ የወርቅ ሜዳሊያውን ማጥለቁ ይታወሳል። በ1998 በፈረንሳይ ዓለም ዋንጫ ላይ ደግሞ የናይጄሪያ ትውልድ ያ ብሔራዊ ቡድን የነበረውን ብቃት ሁላችንም የምንዘነጋው አይደለም። ያ ብሔራዊ ቡድን በርካታ የአውሮፓ ቡድኖች እና የደቡብ አሜሪካ ብሔራዊ ቡድኖችን እንዴት ሲፈትን እንደነበር ይታወሳል። እዛ ብሔራዊ ቡድን ውስጥ ግን አንድ ተጫዋች ነበር። በወቅቱ በ1990ዎቹ መጨረሻ ላይ እና በ2000ዎቹ መጀመሪያ ላይ በአውሮፓ ዝነኛ የነበረው የኔዘርላንዱ ክለብ አያክስ አምስተርዳም ነበር። እንግዲህ በወቅቱ ለዛ ቡድን ይጫወት የነበረ አንድ ናይጄሪያዊ ተጫዋች ነበር። ቲጃኒ ባባንጊዳ ይባላል። ቲጃኒ ባባንጊዳ እንግዲህ በናይጄሪያ ብሔራዊ ቡድን የምናስታውሰው 13 ቁጥር ማሊያን ይለብሳል። በወቅቱ ለኔዘርላንዱ ክለብ አያክስ አምስተርዳም ይጫወት የነበረው ይህ ዝነኛ ተጫዋች በአያክስ ደጋፊዎች እጅጉን ይወደድ ነበር። በወቅቱ ደግሞ አንድ የአያክስ ደጋፊ የነበሩ ራይንደርስ የሚባሉ ኔዘርላንዳዊ ደጋፊ ነበሩ እና ይህን ተጫዋች ከመውደዳቸው የተነሳ ሁለተኛ ልጃቸውን በ1998 July 29 የወለዱት ወንድ ልጃቸውን ስሙን እንግዲህ ቲጂያኒ ብለው ሰየሙት። እንግዲህ የቲጂያኒ ባባንጊዳን የመጀመሪያ ስምን ቲጂያኒ ወስደው የእሳቸው ስም ራይንደርስ ነው። የልጃቸውን ስም ቲጂያኒ ያሉትና ልጃቸው ቲጂያኒ ራይንደርስ ተብሎ መጠራት ጀመረ። እንግዲህ ይሄ ቲጂያኒ ራይንደርስ የሚባለው ተጫዋች በአሁኑ ሰዓት ለእንግሊዙ ክለብ ማንቸስተር ሲቲ ፊርማውን አኑሮ በመጀመሪያው ጨዋታ ከወልቨርሃምፕተን ጋር በተደረገ ጨዋታ በድንቅ ብቃት ለጎል የሚሆን ኳስ አመቻችቶ በማቀበል ጎልን በማስቆጠር የጨዋታው ኮከብ ተብሎ ተመርጧል። እንግዲህ ይሄ ተጫዋች በሀገሩ ነው እግር ኳስን በኔዘርላንድ መጫወት የጀመረው። ለኤፍሲ ትዌንቴ፣ ለዘዋሌ፣ ለኤዜድ አልካማር፣ ለዋልዊክ ከዛ በኋላ ለኤሲ ሚላን ፊርማውን አኑሮ እየተጫወተ ባለበት ሰዓት በ2025 የዝውውር መስኮት በ55 ሚሊዮን ፓውንድ ውሃ ሰማያዊዎቹን ማንቸስተር ሲቲን መቀላቀሉ ይታወሳል። ቲያኒ ራይንደርስ እንግዲህ ይህን ስሙን ያገኘው ከዝነኛው የናይጄሪያ ብሔራዊ ቡድን ተጫዋች፣ የቀድሞ የአያክስ አምስተርዳም እግር ኳስ ክለብ ተጫዋች ከቲጃኒ ባባንጊዳ መሆኑን ላጋራችሁ። ሰላም ቆዩልን።